ከሰሞኑ በአዲስ አበባ ከተማ አስተዳደርና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን አዋሳኝ አካባቢዎች የሚኖሩ ነዋሪዎችና የአስተዳደር ሰዎች አስተዳደራዊ ወሰን አለመካለል የፈጠረባቸውን ሁለንተናዊ ችግር በሚመለከት ያቀረቡትን ቅሬታ ጣቢያችን አስተናግዶ ነበር። ይህን ችግር ለመፍታት በሁለቱም በኩል እየተሰሩ ያሉ ስራዎችን የሚመለከታቸውን አካላት ጠይቀናል። በከተማ አስተዳደሩም ሆነ በኦሮሚያ ክልል በኩል የተወከሉት ግለሰቦች ህዝቡ የሚያነሳው ችግር የሚታወቅና ትክክል ስለመሆኑም ያምናሉ።
መልካም አስተዳደር ችግር በጣም ትክክል፣ በማንም ዘንድ የሚታወቅና የቆየ ችግር ነው።
ህብረተሰቡ ግን ያነሳቸው ጥያቄዎች ትክክል ናቸው። በእኛም በኩል በከተማ አስተዳደሩ እና በኦሮሚያ ክልል ፊንፊኔ ልዩ ዞን አዋሳኝ አካባቢዎች ህብረተሰቡ በርካታ ችግሮች እየደረሱበት ነው። ህብረተሰቡ ብቻ ሳይሆን መንግስትም ተቸግሯል። እዛ አካባቢ አገልግሎት ለማቅረብ በሁለቱም በኩል ማለት ነው። መንግስት ራሱ እነዚህን አገልግሎቶች ቁርጥ ባለ መንገድ ማቅረብ የሚችልበት ወሰኑ ባለመካለሉ ምክንያት መንግስትም አገልግሎቶችን ለይቶ ማቅረብ አልቻለም ማለት ነው።
የአስተዳደር ወሰኑን የማካለል ስራ ለነዚህ በህዝቡ ለሚነሱ ችግሮች መፍትሄ መሆኑ ቢታወቅም እስካሁን ግን እልባት ሳያገኝ ቆይቷል። ይህ የሆነበት ምክንያት ደግሞ ከለውጡ በፊት ጉዳዩ የተያዘበት መንገድ ልክ ስላልሆነ ያን የሚያስተካክል አካሄድ ለመከተል ስለመሆኑ ተነግሯል።
ከለውጡ በፊት ትንሽ የታየበት መንገድ politicize ተደርጎ ችግሩ የህዝብ ለህዝብ ግንኙነትን ሊያሻክር በሚችል መንገድና ወጣ ተደርጎ የታየበት ሁኔታ ነበር። ስለዚህ በዛው ባለበት ሁኔታ መፍታት አይቻልም ማለት ነው። በለውጡ እሳቤ ነው መፈታት ያለበት። አንዱ የዘገየበት እሱ ነው። መጀመሪያ የተያዘበት ሆን ተብሎ በዓላማ ህዝብን ከህዝብ ለማጋጨት በሚያስችል መንገድ ተሰርቶበት ነበር።
ጉዳዩ ከዚህ ቀደም የተያዘበትን መንገድ ሊያርም በሚችል መልኩ መሰራት እንዳለበት አቋም ተይዟል። አሁን ላይ ያለውን ተጨባጭ ነባራዊ ሁኔታ ባማከለ ሙያዊ እገዛን የጠበቀና በህግ ማዕቀፍ የሚመራ እንዲሁም መሬት ላይ ያለውን እውነታ ማየትና መረዳት በሚያስችል መልኩ እንደሚሰራም ተነግሯል።
በጣም ውስብስብ የሆነ ችግር ነው። በጣም ስር የሰደደ የቆየ፣ ህዝባችንን ለከፍተኛ ለመልካም አስተዳደር እጦት የዳረገ ከመሆኑ ጋር ተያይዘው ኮሚቴው በሁለቱም በኩል በከፍተኛ አመራር የሚመራ የአመራር ኮሚቴ እንደዚሁም በከፍተኛ ባለሙያ የሚመራ የጋራ ኮሚቴ ተዋቅሮ በሁለቱም በኩል ሲሰራ የቆየ ጉዳይ ነው። ቅድም እንዳነሳሁት ችግሩ ውስብስብ ከመሆኑ ጋር ተያይዘው ጥናት የሚጠይቅ ነገር ነው። መሬት ላይ ያለውን ተጨባጭ ሁኔታ ወርዶ ማየትን ይጠይቃል።
ከዚህ ቀደም የአዲስ አበባ ከተማ አስተዳደርም ሆነ ፊንፊኔ ዙሪያ ኦሮሚያ ልዩ ዞን የየራሳቸውን ኮሚቴ አቋቁመው ነበር ጉዳዩን ሊፈቱ ሲሞክሩ የቆዩት። አሁን ግን በለውጡ እሳቤ ችግሩን ከስር መሰረቱ ለመፍታት የጋራ ስራዎች ላይ ተተኩሯል ተብሏል።
ነገሩን በደንብ በመረዳት ስረ መሰረቱን በደንብ በማግኘት ላይ ይሰራ ከተባለ አንድ የጋራ ኮሚቴ ነው የሚያስፈልገን። ስለዚህ technical ኮሚቴያችን የጋራ ነው፣ በጋራ ነው የሚሰራው። ያ ኮሚቴ ግን ቅድም ያልኳቸውን ሶስት ነገሮች በደንብ ሊያመጣ የሚችል መሆን አለበት። በቂ ሙያ ያለው፣ ከተማውንም በደንብ ሊያውቅ የሚችል፣ በዙሪያ ያለው ሁኔታን በደንብ ሊረዳ የሚችል መሆን እንዳለበት ታሳቢ ተደርጎ የጋራ ኮሚቴ አደራጅተናል ማለት ነው። ስለዚህ የተደራጀ የጋራ ኮሚቴ ደግሞ ዝርዝር ስራዎችን የሚሰራባቸው ማዕቀፎች፣ ዝም ብሎ በራሱን ፍላጎት አይሰራም። ማዕቀፎች ሊኖሩት ይገባል። እነዛ ማዕቀፎች ተዘጋጅተውለት በዛ ማዕቀፍ ውስጥ በዝርዝር እንዲሰራ የማድረግ ሁኔታ ተሰርቷል ማለት ነው። ይሄ የቴክኒክ ኮሚቴ ይሄን ስራ እየሰራ እሱ ብቻ እንዲሰራው አልተደረገም። የከተማ አስተዳደሩና የኦሮሚያ ክልል አመራሮች፣ ከፍተኛ አመራሮች በጋራ ስራውን እያዩ፣ እየገመገሙ፣ የደረሰበትን ደረጃ እያዩት እንዲመራ እየተደረገ ነው። በዚህ መንገድ ነው እየሰራን ያለ ነው ማለት ነው።
የወሰን ማካለሉ ጉዳይ በሚፈለገው ልክ እንዳይፈጥን ያደረገው የሕዝቡን ፍላጎት ከግምት ያስገባ ሳይሆን ሕዝቡ ላይ የሚጫን መሆኑ በምክንያትነት ይነሳል። አሁን ሕዝቡን በሚገባ ባሳተፈና የውሳኔ አካል ማድረግ በሚያስችል መልኩ እየተሰራ ስለመሆኑም ተነግሯል።
እንደምታውቀው በጣም ጥንቃቄ የሚጠይቅ፣ ነባራዊ መሬት ላይ ያለውን ጉዳይ ማየት ከህግ አንጻር፣ ከታሪክ አንጻር እና አሁን በተጨባጭ መሬት ላይ ያለውን ጉዳይ ማየት ይጠይቃል። ስለዚህ የግድ የህዝብ ተሳትፎ በጣም ወሳኝ ነው። አሁን የህዝብ ውይይትም ተጀምሯል። ቀጣይ በደንብ ዝርዝር ጉዳዮች በይፋ የሚደረግ ሆኖ አሁን ህዝብ የሚያነሳ ነገር ምንድን ነው? በዋናነት እጅግ በጣም የአገልግሎት አሰጣጥ ችግር አለ። ባለፈውም እናንተም እንዳያችሁት የህዝብ የአገልግሎት ችግር ነበረ። ህዝብ አገልግሎት እያገኘበት አይደለም።
አጠቃላይ የነበረውን ሁኔታ በማስረዳት አሁን ደግሞ እየሆነ ያለውን ነገርም እያስረዱ ማለት ነው። ሁለተኛ እንዲሆን በአካባቢው ህዝብ እንዲሆን የሚፈለገውንም ነገር መረጃ ለማግኘት በሚያስችል መንገድ ተሳትፎ ነበራቸው። ተሳትፎ አላቸው ሲባል ዝም ብሎ አይደለም። በቂ መረጃና ብቃቱ ያላቸው ማህበረሰቦች ተሳትፈዋል። በዛ አካባቢ የሚገኙ እውቀቱ ያላቸው የህብረተሰብ ክፍሎች ጉዳዩን በአታይም ደረጃ እንዴት ቢሆን ጥሩ ሊሆን ይችላል ብለው የሚያስቡ የህብረተሰብ ክፍሎች ቴክኒክ ኮሚቴውን በማገዝ ትልቅ ሚና ነበራቸው። እነሱም በደንብ ነው የተሳተፉት። በዛ አካባቢ ያሉ የሀገር ሽማግሌዎች፣ ረዘም ላለ ጊዜ በዚህ አካባቢ የኖሩ ሰዎች እና በዛ በከተማው አዋሳኝ አካባቢዎች ያለው ህብረተሰብ የአኗኗሩ ሁኔታ ያለበትን ችግር በማስረዳት በደንብ ከቴክኒክ ባለፈ ችግሩ እንዲፈታ የሚፈለግበትን መንገድ ለማሳየት በሚያስችል መንገድ ተሳትፎ እንዲኖራቸው ተደርጓል ማለት ነው።
ህዝቡን በማወያየትና የተለያዩ ማዕቀፎችን መሰረት አድርጎ በጋራ ኮሚቴው የሚቀርበውን ውሳኔ ሀሳብ ወደ መሬት የማውረድ ሀሳብ አለ። ያን ለማድረግ ደግሞ በአዋሳኝ አካባቢ ያሉ ነዋሪዎች የጋራ ውይይት እንደሚያደርጉም ይጠበቃል።
በተናጠል የምናደርጋቸው ውይይቶች አሉ። መጨረሻ ላይ በጋራ አንድ ላይ ተመሳሳይ በአንድ ቦታ የሚኖረን ውይይቶች አሉ። ቀጥሎ ይህን ጉዳይ መሬት ከማስነካት ጋር ተያይዞ የሁሉም ሰው ድጋፍ ይጠይቃል። በቅንነት በሰከነ አኳኋን በጋራ ሆኖ የጋራ ኮሚቴ አሁን የጀመረውን ጉዳይ እስከ መጨረሻው ተፈጻሚነት እንዲያገኝ የሚሰራበት ሁኔታ የተፈጠረ ነው ያለው።
ይህ ካለቀ በኋላም የወሰን ማካለሉ ስራ እንደሚተገበርና ለህዝብም ይፋ እንደሚደረግ ይጠበቃል። ማካለሉ የመልካም አስተዳደር ጉዳዮችን ከመቅረፍ ባለፈ አሁን ያለውን የህዝብ ለህዝብ መስተጋብርን እንደሚያጠናክርም ተስፋ ተጥሎበታል።
የህዝቡን የቆየ ግንኙነት በደንብ ሊያጠናክር በሚችል መንገድ ነው መስራት ያለብን ብለናል። ስለዚህ ህዝቡ ጠንካራ ግንኙነት አለው። ህዝቡ ይሄ አንዱ ተረጋግጧል።
ይሄ ነገር ችግር ሲፈታ በሁለቱም በኩል አሁን ያለው መስተጋብር በደንብ የሚያጠናክር የሚችል የጋራ ብልጽግናን፣ የጋራ እድገትን፣ አብሮነትን፣ አንድነትን ማዕከል ያደረገ ወደፊት ሁለቱን ህዝብ የሚለያይ ሳይሆን በደንብ የሚያጠናክር አንድነትን፣ የጋራ ልማት፣ የጋራ ፍላጎት፣ የጋራ እድገት ማዕከል ያደረገ ጥናት እና ውሳኔ ተወስኖ በከፍተኛ አመራር በከፍተኛ ባለሙያ ድጋፍ ታግዞ እየሰራበት ሁኔታ ነው ያለው። ይሄ ሲፈታ ብዙ ነገር ይፈታል ብለን እናምናለን።